አንዳንድ ጊዜ ከኛ የበለጠ ችግር እንደሌለ እናስባለን። ፈጣሪን እናማርራለን። ሁሉን ዙረን እንዳየን ሁሉ በቀላሉ ተስፋ እንቆርጣለን። ነገር ግን ከኛ የበለጠ ችግር ያለባቸውን ሰዎች ስናይ እንጽናናለን። ለልጇ ስትል እየተሰቃየች ያለችውን እናት ትጽናኑባትና ትምህርት ትወስዱባት ዘንድ ይዘንላችሁ ቀርበናል። እስከዚያ ድረስ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቪዲዮዎቻችንንም like በማድረግ ተባበሩን። ለእናንተ የሰከንዶች ጉዳይ ሲሆን ለእኛ ግን ዘለቄታ ጥቅም አለው። ወደ ጀመርነው ታሪክ ስናመራ በሀገራችን አንድ አባባል አለ። እናት ለምን ትሙት ትሄድ አጎንብሳ፣ ቅማል ትገላለች በጨለማ ዳሳ ይባላል። እውነት ነው። ለእኛ ለሰዎች ከእናቶቻችን በላይ የሚያስብልን የሚጨነቅልን ማንም የለም። በዚህ ቪዲዮ ላይ የምታዩት ሴት ባጀንዛ ሊበራታ ትባላለች። የዚህ አስገራሚ አፈጣጠር ያለው ልጅ እናት ነች። በዚህ ልጅ አማካኝነት ያልሆነችው የለም። ተርባለች፣ ተጠምታለች፣ በጎረቤቶቿና በዘመዶቿ ተገላለች። የሚያስገርም ሁኔታ ደግሞ ከባሏ ጋርም ተፋታለች። ሊበራታ ስትናገር ልጄን የወለድኩ አካባቢ በጣም ደንግጬና ግራ ተጋብቼ ነበር። አሁን ግን ለምጄዋለሁ። መልመድ ያልቻሉት ጎረቤቶቼና ዘመዶቼ ናቸው። ሕፃናት እኛ ቤት አካባቢ እየመጡ እየተሳደቡ ይሮጣሉ። ይሄ ልጅ alien ነው፣ ከሌላ ዓለም የመጣ ፍጡር ነው እንጂ ሰው አይደለም እያሉ ይጮሃሉ። ያኔ እኔ ቤት ገብቼ አለቅሳለሁ። እድሌ ነው እንጂ ልጄ እንደዚህ ያደረገብኝ ብዬ አማርራለሁ። አባቱም ልጁ ከተወለደ ጊዜ ጀምሮ ጸባዩ ሁሉ ተቀያየረብኝ። በጥሩ ፍቅር አብረን እንኖር እንዳልነበር፣ እሱ ግን ጭራቅ ነው የወለድሽው፣ እኔ ጭራቅ ከወለደ ሰው ጋር አብሬ አልኖርም፣ እዛው ለወለድሽለት ሰይጣን ስጪው እያለ ያሳዝነኝ ነበር። እኔም ልጃችን የጋራ ስለሆነ እየቀለደ ነው ብዬ አስብ ነበር። እሱ ግን አምርሮ ጥሎኝ ሄደ። ከዚያ በኋላም በስልክም ሆነ በአካል ተገናኝተን አናውቅም። ይህ ልጅ ብቻዬን እያሳደግኩት ነው። ብዙ መከራ አይቼበታለሁ። መከራዬን ያዩ ሰዎች ለምን ገለሽው አትገላገይም ይሉኛል። ከሆዴ ከአንጀቴ የወጣውን ልጄን እንዴት ብዬ ነው የምገለው? ሺህ ጊዜ መከራን እቀበላለሁ እንጂ። በእርግጥ የልጄ የወደፊት ሕይወቱ ያሳስበኛል። ብዙ ጊዜ ጾሜን አድሬያለሁ። ልጄን ትቼው መውጣት ስለማልችል ስራ መስራት አልችልም። እስከ ዛሬ ጓሮ በተከልኳቸው አትክልቶችና ሰው በሚሰጠኝ ትንሽ ምግቦች ነፍሳችን ቆይቷል። በዚህ ሁኔታ እንዴት ዘልቀን እንደምንቆይ ሳስብ ግን በጣም እፈራለሁ። ማንም ሊቀርበኝ አይፈልግም፣ ማንም ሊረዳኝ አይፈልግም እያለች ታለቅሳለች። ከዚህ ሁሉ መከራ በኋላ የምትኖርበትን ከተማ ለቃ ወደ ትውልድ ሀገሯ ለመመለስ ትወስናለች። ልጇን ሰው እንዳያየው ረጅም ኪሎ ሜትሮችን በጨርቅ ሸፋፍና ይዛው ትሄዳለች። ገጠር ከተመለሰች በኋላም ልጇ በጠና ይታመምባታል። እሱን ለማሳከም በአካባቢዋ ወደሚገኝ አንድ ጤና ጣቢያ ትወስደዋለች። በጤና ጣቢያው ያሉ ዶክተሮች ሕፃኑን ሲያዩት በጣም ይደነግጣሉ። የልጁ ሁኔታ ከአቅማችን በላይ ስለሆነ ይዘሽው ተመለሽና አዲስ ነገር ካለ እናሳውቅሻለን ይሏታል። ልጇን ይዛም ወደ ቤቷ ትመለሳለች። ቤተሰቦቿ ይህን ሕፃን ለምን አትገዪውም? አንቺን ከማሰቃየት ውጪ ምን አተረፍሽበት አሏት። እሷ ግን አይሆንም ብሰቃይ ይሻለኛል ብላ ኑሮዋን ቀጠለች። ወንድሟም ሲናገር እህቴ እያለፈችበት ያለው ስቃይ በእጅጉ ፈታኝ ነው። በጣም ታሳዝነኛለች። የሚረዳት ሰው እስካሁን አንድም እንኳን አላገኘችም። እኔም የሚረዳትን ሰው ማፈላለግ ጀምሬያለሁ። የእህቴ ችግር እስኪፈታ ድረስ ማፈላለጌን አላቆምም። እኔ እንዳላግዛት ትምህርት ስላልተማርኩ ምንም አይነት ስራ የለኝም። ልጁ ደግሞ መታከም ያለበት ከሀገር ውጪ ነው። እኛ እንኳን የልጁን የሕክምና ወጪ መሸፈን ልንችል ይቅርና ራሳችንም እንኳን የምንበላውና የምንጠጣው ለማግኘት እንቸገራለን ይላል። ይህን ታሪክ የሰማ አንድ ሰው ታሪካቸውን በቪዲዮ ቀርጾ በዩቲዩብ ቻናሉ ላይ ይለቀዋል። ይህን የተመለከቱ ሰዎች እናትየዋንና ልጁን ለመርዳት ወደ አካባቢው አቀኑ። በሰሙት ታሪክ በእጅጉ ልባቸው ተነክቶ የነበሩት ሰዎች የልጁን የሕክምና ወጪ ሸፍነው ወደ ሕክምና እንዲሄድ አደረጓቸው። አሁን በህንድ በሚገኝ በአንድ ትልቅ የሕክምና ተቋም ሕክምናውን ለማድረግ እየተዘጋጀ ነው። ለደረሱላት ሰዎች እንባ እየተናነቃት አመስግናለች። ጫማ፣ ልብስ፣ የሚያስፈልጋቸው ነገር ሁሉ ተሟልቶላቸዋል። አሁን የሚቀረው ልጇ ታክሞና ድኖ ወደ ሀገሯ መመለስ ነው። ለዛሬ ያዝንላችሁ ታሪክ ይህንን ይመስላል። ቀጣዩን ታሪክ ተከታትለን እንድናቀርብላችሁ ከፈለጋችሁ በ comment ግለጹልን። ቻናላችንን subscribe፣ ቪዲዮዎቻችንን like ማድረግ አይርሱ። እስካሁን ስለተከታተሉን እናመሰግናለን።